ሰላም ቤተሰብ፣ ሰላማችሁ ይብዛ። ድርሳነ ኃይሉ እባላለሁ። ዛሬም እንደተለመደው በተመሳሳይ መልኩ በሌላ ዝግጅት ተገናኝተናል። በመጀመሪያ ለ lighting ለ light ኡና እዚህ ጋር ለሚታየው ኮተት እጅግ በጣም ይቅርታ፣ ስራ ቦታ ስላለው ነው። በመቀጠልም ደግሞ ዛሬ ይዤላችሁ የመጣሁት ይሄንን ሁለት ቪዲዮ ነው። እኔ ታሪኩ ስለተመሳሰለብኝ አንድ ሁለት ከእናንተ ጋር ለመጫወት ነው የመጣሁት። ከዚህኛውም ላይ spiritually ነገር አግኝቻለሁ ብያችኋለሁ። ከዚህ ላይም ደግሞ spiritually ነገር ሳገኝ ይዤላችሁ መጣሁ ማለት ነው። እንደምታውቁት እንጂ እንዳትመጪ ተብዬ ነበር። ታዲያ ይሄ ቪዲዮ እንድንማማርበት ተብሎ የተዘጋጀ ስለሆነ ዳው ከታች ሀሳብ አስተያየቶን ሲያስቀምጡልን በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። So ወደ ቪዲዮ ግን ይዣችሁ ከመሄዴ በፊት ይሄንን ቪዲዮ idea ያው ታሪኩን ታውቁታላችሁ ብዬ አምናለሁ ሁላችሁም። ግን idea ው እንዲኖራችሁ፣ ዛሬ የምጫወተው የምናነጋገረው idea እንዲኖራችሁ ይሄንን ቪዲዮ ገብታችሁ አይታችሁ ከታች comment የጣሉልኝ ሰዎች ማየት አለባችሁ። ከዛ በኋላ ደግሞ የውሃ ሚዲያ ላይ ትላንትና ዛሬ ነው ያው ማታ ያየሁት፣ ይሄን የምለቅላችሁ ነገ ነው ብዬ ነው። So ዛሬ የተለቀቀውን ገብታችሁ ታያላችሁ ማለት ነው እና ስለምን እንደማወራ idea ው ይኖራል። So እና comment መታችሁ የጣላችሁልኝ ሰዎች ማለት ነው። ይሄ በዚህ ቪዲዮ በጣልኩት ላይ መታችሁ የሰደባችሁኝ ሰዎች መጀመሪያ ሁለት comment ኦች አሉ፣ አንብቤያቸዋለሁ። አሁን የተወሰኑትን መጀመሪያ ቪዲዮን ስሰራ respond አድርጌበታለሁ። ፈርቻችሁ ምናምን አይደለም የጠፋሁት፣ busy ነበርኩኝ። Busy ስለነበርኩ ነው። So ፈርቻችሁ ምናምን እንዳይመስላችሁ። ምክንያቱም ዛሬ መታችሁ ይሄን comment ጥላችሁልኛል እና እንደዚህ አይነት comment አልወድም። ወይ ከሰደባችሁኝ በቃ ስደቡኝ፣ ደህና ስድብ ስደቡኝ እንጂ መታችሁ እናዘጋ እናስቆልፍ ምናምን አፍ የቱ ጋር መከፈት እንዳለበት እና እንደሌለበት የማታውቁ ሰዎች እንዲህ አይነት comment እንዳጥሉልኝ። Comment ኣችሁን አሻሽሉ። ቪዲዮውን post አድርጌ 24 hours እሰጣችኋለሁ ማለት ነው። ደህና ደህና ስድብ ስደቡኝ፣ ወይም በቃ ካልቻላችሁ አትሳደቡ፣ comment አትጣሉ በቃ ካልፈለጋችሁ እንጂ እንደዚህ አይነት ምቀኝነት፣ ሴጣናዊ ነገር፣ ማዘጋት የማትችሉትን አቅማችሁ የማያደርገውን ነገር ሰው እንዴት በራሱ ላይ እንዲሳቅ ያደርጋል? እና ቀይሪና post አድርጊ ምን ማለት ነው? እስቲ አሁን እግዚአብሔር ያሳያችሁ። የራሴን ሀሳብ አስተያየት ስላስቀመጥኩኝ እንዳላዘጋብሽ እንጂ እኔ ዳሎል Entertainment አጭበርባሪ application አለማምዳለሁ የሚል ልጅ እያለ እንዴት አርገሽ ነው እንዴት አርጋችሁ ነው? የኔን application እኮ ነው። YouTube ማለት application software ነው። Application ማለት ነው ስልካችሁ ላይ የምታወርዱት። እና እንዲህ አይነት ነገር አስተምራለሁ የሚል የሚያጭበረብር ሰው እኔ እንዳላዘጋበት ብትፈሪ ነው የሚሻልሽ። አዘጋባታለሁ ትላለች። እንዲህ መጀመሪያ ምን ማዘጋት እንደምትችሉ ምን ማድረግ እንደምትችሉ ጠንቅቃችሁ ማወቅ አለባችሁ። እንዲህ YouTube እኮ የሆነ እንጂ ለማንኛውም እንደዚህ የምታፍሩበት comment ምናምን ነገር አትጣሉ፣ በጣም አትጣሉ፣ ይደብራል። እንጂ application የሚያለማምድ አለማምዳለሁ እያለ እኮ ነው የሚያስከፍለው። Application ይታያችሁ እንጂ ወገኛ ነገር ነሽ ወገኛ። መጻፍ እችላለሁ ለማለት ካልሆነ አሁን እንደዚህ ይባላል። አሁን እንትን ቀይሪ ቀይሪና ደህና ስድብ ምናምን የተሻሻለ ስድብ ምናምን አድርጊ እንጂ ይህንን ነገር አጠፋብሻለሁ፣ በተለይ አዘጋብሽ ምናምን ምናምን የሚለውን ነገር አጠፋብሻለሁ። ከታች ያለውን ግን ልትፈምስ ፈልጋ ነው ምናምን ያልሽውን ባለጌ famous ለመሆን ብላ ነው ለመታወቅ ብላ ነው። ትቀልጃለሽ አይደል? በጣም ቀልደኛ ናችሁ። ምን አይነቷ ነች? ልታወቅ ብላ ነው አለች። ጉደኛ ነሽ። አንዳንዴ አስተሳሰብ ሲበልጣችሁ ማለት ነው። ሰው አስተሳሰብ ሲበልጣችሁ በቃ ዩ ካን ቴክ ኢት፣ መቀበል ያቅታችኋል። ገብቷችኋል?
እናንተ ባሰባችሁት መንገድ ምናምን ሲሆን how the heck ዮዲት የነ YouTuber ኦቹ ጓደኛ ነች፣ ተሸውዳችኋል፣ አትሸወዱ፣ አትክፈቱላቸው እኮ አይደለም እኔ ያልኩት። መጀመሪያ እህታቸው ጋር ያለው ነገር ይቀድማል፣ ከእህቶቻቸው ጋር አገናኟቸው ነው ያልኩት። Idea ዬን share ላለማድረግ ማለት ከ idea ጋር ባያያዝ famous ለመሆን ምናምን ቢሆን ምን አረግ ነበር መሰላችሁ? ምን ነበር መሰላችሁ ማረገው? የሆነ ነገር እያመጣው እንቁልልጬ ገዛው እንቁልልጬ ምናምን እላችሁ ነበር። ግን famous ለመሆን ቢሆን ደግሞ ሌላው ነገር ምን አረጋለሁ? Thumbnail ምናምን ስሰራ የልጆቹን picture የሰው ማውራበትን ምናምን አረጋለሁ። Adult ከሆኑና ጥፋተኞች ከመሰሉኝ ነው የምጠቀመው እንጂ ለምሳሌ እኔ የነብሩክን picture አላወጣውም እዛኛው ላይ። ግን አሁን ሳወጣ፣ የሚቀጥለውን ሳወጣ፣ ይሄንንም ሳወጣ የብሩክን picture እጠቀማለሁ። ምክንያቱም ብሩክ አሁን ሚዲያው ላይ ነው፣ ልነጋገርበት እችላለሁ። ሚኪ ግን ራሱን አውጥቷል እና ሚኪን post ባረገው ያ famous ለመሆን ምናምን ወይ ደግሞ ብር ለመስራት ምናምን ነው ይባላል። እኔ እንደዚህ አይነት ነገር የሚያስብ፣ ቆሻሻ አስተሳሰብ የሚያስብ ሰው ግን እነዚህ ሁለት comment ኦች ደግሞ እጅግ በጣም politely ያላቸውን ድጋፍና አንደኛው ደግሞ ያላቸውን ቅሬታ politely, very politely በጨዋነት የገለጹበት ስለሆነ እጅግ በጣም ላመሰግናችሁ እወዳለሁ። ሌሎቻችሁ ግን ማለት ነው እታች መታችሁ የሰደባችሁኝ ሰዎች በዚህ ቪዲዮ ጉዳይ ዛሬ እዮሃ ሚዲያ ላይ መጥተው እነዚህ ልጆች እህት እንፈልጋለን፣ እህታችንን እንፈልጋለን ብለው ሲሉ ማለት ነው ምን አላችሁ? ምን ተሰማችሁ? ጸጸታችሁ? አላፈራችሁም? አንዳንዶቻችሁ አንስታችሁታል። የጣላችሁልኝን comment ብድግ አድርጋችኋታል። እና ለምን አነሳ ምን ሳታስቡ calculate ሳታረጉ ምናምን ነው የምጥሉልኝ የነበረው comment ኡን ወይስ ምን ሆናችሁ ነው ብዬ ግራ ገብቶኝ ነው። እና ሌላው ደግሞ በተጨማሪ I understand ለምን እንደተናደዳችሁ ገብቷችኋል ወይ? አብራችሁ ነው የምትሰሩት ከሴትየዋ ጋር፣ ከዳሎል Entertainment እና ከኢዮአብ ጋር አብራችሁ ነው እንጂ የምትሰሩት። እቺ ሴትዮ የኢዮአብ ሚስት ጓደኛ ነበረች። ሻይ ቡና ምናምን ኬክ ምናምን እየጠጣን ምናምን ስትል ሲጠጡ ፕላን ያደረጉትን ነገር ሚዲያ ላይ ይዘው መጡ ብዬ አብራርቼ በተናገርኩበት ዳሎልም ቢሆን ደግሞ definitely ለ business ኡ ብሎ ነው። ይሄ ምንም የሚያጨቃጭቅ ነገር አይደለም። እና እቺ ሴትዮ የ YouTuber ኦቹ ጓደኞች እንደሆነች እያወቃችሁ አይ አልነበረም፣ እኛ ፋራ ነን እና አንቺም ፋራ ሁኚ፣ አታስቢ፣ በቃ እነሱ ባሉሽ ሂጂ ምናምን ብላችሁ መታችሁ ስትሳደቡ ትንሽ አታፍሩ? ለማንኛውም ግን ሴትዮዋን ገብታችሁ እንትን ይሄኛውን የመጀመሪያውን interview ካላዳመጣችሁት ገብታችሁ አዳምጡ። የመጀመሪያው interview ጋር እዚህ ላይ ስትናገር እነኚህን ልጆች ቀድማ አግኝታ ጓደኛቸው ሆና friend ሆና ልጆቿ እንዳልሆኑ ታውቃለች። እዮሃ ሚዲያ ላይ ስትመጣ ልጆቼ ናቸው ያለችው በይ ተብላ ነው እንጂ ሴትዮዋ ፈልጋ አይደለም። እሱንም ደግሞ ገንዘብ ስለከፈሏት ነው የምታደርገው። እዮአብና ዳሎል Entertainment business ኣቸውን ለመስራት ማለት ነው። ሌላ ግን ምንም calculation አያስፈልገው። ምን አይነት ነገር ነው? የምፈራችሁ መስሏችሁ ነው እንዲህ መታችሁ ከታች ስድብ ምናምን የምጥሉት? Polite ሆናችሁ ሀሳባችሁን መግለጽ ያቅታችኋል። በጣም ነው የሚያሳዝነው። ግን ወደ ቪዲዮ ይዣችሁ ሲሄድ ለምን እንደተመሳሰለብኝ ስነግራችሁና spiritually ያገኘሁትን ነገር ደግሞ ሳካፍላችሁ እንደኔ ተሰምቷችኋል ብዬ አስባለሁ፣ ብዙዎቻችሁ ማለት ነው። በተለይ በ idea ው እህቷን በማግኘት idea ላይ ስታዩት ማለት ነው። So እነዚህ ልጆች እናታቸው ከዳቻቸው፣ ከዛ እህት አላቸው፣ ግን እህታቸውን አልጠየቁም። They moved on. So እነዚህኛዎቹ ደግሞ እናታቸውም አባታቸውም ከድቷቸው ነበር፣ ግን ያው እናታቸውን ይቅርታ አድርገውላታል። So ይቅርታ ራሱ ከነሱ መማር ይችላሉ እነዚህ ልጆች ማለት ነው። እነኚህ ግን ይቅርታ አድርገውላት አባትየውንም ይፈልጋሉ፣ ግን አባትየው እምቢ ስላለ ያላቸው ምርጫ እህቶቻቸውን ማግኘት ነው። እና እህታቸውን አንድ ይሁን ሁለት ብዙ ነው መሰለኝ እህታቸውን፣ እህቶቻቸውን፣ ወንድሞቻቸውን ማግኘት ይፈልጋሉ።
So ታሪኩ አንድ አይነት ነው። መፈለግ እንደነበረባቸው እኔ እንኳን ቪዲዮ ባልሰራበት ማለት ነው፣ ቪዲዮ ባልሰራበት እግዚአብሔር መልስ ይሰጥበት ነበር። አያችሁ፣ መቼ ስታች መታችሁ የሰደባችሁኝ ሰዎች አላየነውም ብትሉኝ አላምናችሁም። እናንተ አይደላችሁም፣ ዳሎል Entertainment ያየዋል፣ ልጆቹ ያዩታል፣ ገብቷችኋል። ብዙ ሰው ያየዋል ከዚህ ጋር ስለሚመሳሰል ማለት ነው። So እነኚህ ልጆች አሁን ይሄንን ቪዲዮ ሲያዩት ምን ይሰማቸዋል? Regret ም ሊያደርጉ ይችላሉ። Wow፣ እኛ አልጠየቅንም እንዴ? ከኛ የተሻለ ስብዕና ያለው ሰው አለ እንዴ? እንደዚህ አይነት ነገር ጥያቄ ያድርባቸዋል። Which is ለሰደባችሁኝ ቪዲዮ respond አድርጌበታለሁ፣ ረዘም ያለ ቪዲዮ። እሱን የቻልኩት ሰሞን post አደርገዋለሁ። ብዙ የሚያጣድፍ ነገር አይደለም። አንዴ ተሸውደናል ማለት ነው። እና ዳሎልም ቢሆን ይሄንን ቪዲዮ ሲያይ ኦ ለካ ትክክል አልነበርኩም ማለቱ አይቀርም። ግን ችግራችን የኛ ሰዎች ምን መሰላችሁ? ያበላሸነውን ነገር ባበላሸነው መንገድ በፍጹም አናስተካክልም። ሌላ short way እንፈልጋለን። ያህ የምናደርገው ሌላ short way ደግሞ ሰዎችን ይጎዳል፣ ሌላ ቦታ ማለት ነው። ልናውቃቸውም እንችላለን፣ ላናውቃቸውም እንችላለን። የተበላሸ ነገር በትክክለኛው መንገድ ነው መኬድ ያለበት። So አሁን እነኚህ ብሩክና ሚኪ ይሄንን ቪዲዮ ሲያዩ ስለ እህታቸው ማሰብ ይጀምራሉ ማለት ነው። ከዛ በኋላ ብዙ ነገር ይፈጠራል life ኣቸው ላይ። እኔ የተናገርኩት ነገር ነው በአጠቃላይ የሆነው። እህታቸውን ይፈልጋሉ፣ አክስታቸውን ምናምን ያልኩት ይሄንን እኛ ነበር ለብሩክና ለሚኪ ማስተዋል የነበረብን። እኛ ስላችሁ እኔ እንኳን ተውት፣ ግን ዳሎል Entertainment ይሄንን ማስተዋል ነበረበት፣ አላስተዋልም። ስለዚህ እርግጠኛ ነኝ አለም ሰገድ ይሄንን ያስተውላል ብዬ አስባለሁ። ግን እዛ ጋር የተበላሸው በዚህ ቪዲዮ ሰርቼዋለሁ። የተበላሸው እዛው ዳሎል Entertainment ጋር ነው። ይሄ ቪዲዮ እና ይሄ ቪዲዮ ታሪኩ ለኔ ተመሳስሎብኛል። ያገኘውበት መንፈሳዊ ነገር ደግሞ ማለት ነው፣ እኔ እንኳን ዳሎል Entertainment ያደረገው ነገር ላይ፣ ልጆቹ move on ያደረጉት ነገር ላይ፣ እህታችን አንፈልጋትም እናታችንንም አንፈልጋትም ብለው ያሉበት ነገር ላይ ቪዲዮ ባልሰራበት፣ ይሄ ነገር ነውር አይደለም ብዬ ባልሰራበት፣ እግዚአብሔር በራሱ መንገድ በራሱ ጊዜ ብዙም እኮ አልቆየም አመጣና አንድ አይነት ታሪክ፣ እናትና አባት ብቻ ነው ቦታ የተቀያየሩት። አንድ አይነት ታሪክ አመጣና ቁጭ አረገላችሁ። ከዛ እህታችንን እንፈልጋለን ሲሉ አሳዩአችሁ ማለት ነው። So እኔም ቪዲዮ ባልሰራበት እግዚአብሔር ይመልሳል እና እግዚአብሔር አንዳንድ ጊዜ መልስ ይሰጣል የሚባለው ለካ እንደዚህ አይነት ነገር ሲሆን ነው አልኩና ከታች comment መታችሁ የሰደባችሁኝ ሰዎች ይሄ ቪዲዮ ተመሳሳይ ነው አይደለ? ለመዘገብም ያመቻል። ቦታ ብቻ ነው የተቀያየሩት፣ እናትና አባት ናቸው ቦታ የተቀየሩት። Let's see እስቲ አሁን ለምሳሌ እነኚህ ልጆች እርዳታ ያስፈልጋቸዋል financially, everything. So let's see እስቲ አሁን ዳሎል ሚዲያ መጥቶ YouTube ከፍትልሃለሁ፣ ዩቲዩቡ ላይ እንደውም የዚህኛውን make sense አይደል? ዩቲዩቡ ላይ ትምህርት ማስተማር ምናምን post ታደርጋለህ ብሎ የሚያስተምረው ይመስላችኋል? ያደርገዋል? እናየዋለን። አንድ ሁለት ሶስት ቀን መጠበቅ ትችላላችሁ። ግን ይህንን ደግሞ አይቶ እንዳያደርገው። መክፈቱን ይክፈትላቸው። ጥሩ ሀሳብ ነው፣ ቆንጆ ሀሳብ ነው። እንዳውም ያስተምሩበታል። ዩቲዩብ ላይ የተሻለ ስራም ይሰራሉ ከማንም በላይ። ግን ሲከፍትላቸው በትክክለኛው መንገድ እዮሃ ሚዲያ ጋር ሄዶ ለመጀመሪያው ስራው ይቅርታ ጠይቆ ከነኚህ ልጆች የተማረው ነገር እንዳለ ተሰምቶት ይቅርታ ብሎ ይክፈትላቸው። በጣም ጥሩ ሀሳብ ነው። ግን ለምሳሌ ታሪኩ ስለሚመሳሰል፣ ከሁለቱም ጋር አንድ አይነት ታሪክ ስለሆነ እኔ በበኩሌ ኦ ለምን ዩቲዩብ አይከፈትላቸውም አልኩና እንዴ ምናልባት እኮ እንደዚህ አይነት ሀሳብ እንደሚነሳ ስለሚገምት ዳሎል Entertainment ከዛ ሰው ይከፈትላቸው ይከፈትላቸው ሲል እሱ ስለ view እና ስለ watch time ኡ፣ ስለ hour ኡ፣ ስለ ገንዘቡ ነው የሚያስበው እንጂ ስለ ሰው የሚያስብ አይመስለኝም። ከዛ ቀጥታ ወደ እሱ ሚዲያ ወስዶ ሊከፍትላቸውም አስቦ ሊሆን ይችላል። እሱ አለበት ታሪክ ውስጥ ብዬ ትንሽ ጠርጥሬያለሁ። በሌላ በኩል ደግሞ ሳስበው እንደዚህ እንዳልጠረጥር ያደረገኝ እኔ ካቀረብኩት ሀሳብ ጋር ስለሚቀራረብ አንዳንድ ሰው ይሄኔ እኮ እኔ ልኪያቸው ምናምን የመጡም ሊመስሏችሁ ይችላል። ምክንያቱም የጠየቁት ጥያቄ እህት፣ አክስት፣ አጎት ምናምን የጠየቁት። So በዚህ መልኩ ሄዶ ከፍቶ እኛንም ቢያስደስተን በጣም ጥሩ ሀሳብ ነው ያቀረብኩት። ደስ የሚል ሀሳብ ነው። ልጆቹንም ደግሞ ለመተባበር ለመረዳዳት ይሆናል ብዬ ነው የማስበው። ግን በትክክለኛው መንገድ እዮሃ ሚዲያ ጋር ወስዶ ለመጀመሪያው ጥፋቱ እኛንም ይቅርታ ጠይቆ አስደስቶን ከዛ ይክፈትላቸውና ልጆቹን ይርዳ። So በተረፈ ግን እነኚህ ልጆች እኮ ቪዲዮውን ያዩታል። ይሄ እዮሃ ሚዲያ ላይ የመጡትንና እህቶቼን ያሉትን ሰዎች ያዩዋቸዋል። ሲያዩት ኦ እኛም ለካ እህት አለን እንዴ፣ መጠየቅ ነበረብን ምናምን ይላሉ። ዳሎል Entertainment ም ያየዋል፣ ብዙ ሰው ያየዋል። እህት መጠየቅ ነበረባቸው ማለት ይሄና ላይ አያሰድብም። ሲያዩት regret ያደርጋሉ፣ ይጸጸታሉ። ወይኔ እህቴ ምናምን ማለታቸው አይቀርም። ለካ ይሄም አለ ማለታቸው አይቀርም። ይሄ ከመምጣቱ በፊት ነበር እኔ ዳሎል Entertainment ማሰብ አለበት ብዬ ያልኩት። አሁንም ደግሞ ይቅርታ መጠየቅ አለበት። በቃ እዮሃ ሚዲያ ጋር ሄዶ ይቅርታ መጠየቅ አለበት ትክክለኛ ሰው ከሆነ እንጂ መታችሁ ታች አታት ከዚህ በኋላ እንኳን አትጻፉ። እስቲ ሄዳችሁ ይሄን ቪዲዮ እዩትና የሰው ልጅ እህት እንደሚጠይቅ እኛንን responsibility እኔ እንኳን አይደለሁም ዳሎል Entertainment እናንተ እህት አያስፈልጋቸው ምናምን የምትሉ ልጆቹ ህፃናቶች ናቸው። ግን ምን ቦታ ላይ ቆማችሁ እንዳያችሁት I don't know። እግዚአብሔር ግን ለእኔ ራሱ መልሱን ሲሰጣችሁ ማለት ነው አምጥቶ በአንድ አይነት ታሪክ እህት እፈልጋለሁ አሉና ቁጭ አሉ። አንድ አይነት ታሪክ so ሳታዩትም fight ያደርግላችኋል፣ እያያችሁትም fight ያደርግላችኋል። በቃ ደስ ደስ የሚል አምላክ ነው ያለኝና እወደዋለሁ። የመጨረሻ ላይ መዝሙር ጋብዣችሁ ነው እሺ የምወጣው። አጠር ያለች መዝሙር ዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። ሰዓታችሁን ወስዳችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ በጣም አመሰግናለሁ። Subscribe እያደረጋችሁ ለምታበረታቱኝ መልካምና ቅን ቤተሰቦች እግዚአብሔር ያክብርልኝ። ሰላም እደሩ። Bye bye።
In every moment, you're defending. You lift me up when I fall down. Your grace, it makes me whole. It's profound.